በህግ አምላክ።
አንድ location እንዳለ
ግድ የለም፣ ግድ የለም፣ ተነሱ።
Shot one, take one.
Sound 01.
Camera ready, sound ready, sound 01, action መቲ።
Script ኡን የመጀመሪያ ያነበብኩት ቀን በጣም ነው ደስ ያለኝ። ከዛ ለአብርሃም ደውዬለት በጣም ወድጀዋለሁ፣ በጣም ቆንጆ ነው አልኩት። ያው የሚጫወተውን ገጸ ባህሪ ቀድሞ ተነግሮኝ ስለነበረ ሰውየውንም በጣም ነው የወደድኳቸው።
መጀመሪያ ሳነበው በቃ የእውነት የእውነት አልመሰለኝም። ማለት እንደዚህ ነገር አለ ወይ ምናምን እና በጣም እንትን ሆኛለሁኝ፣ በ story ው surprise ሆኛለሁ ምናምን።
ይህን ነገር ደፍሮ እንዴት ጻፈው? እስከዛሬ ሰምተነው አናውቅም፣ እውነትም አለ እንዴ የሚል ጥያቄ ሊያኖር ይችላል።
መንገድ ላይ ሆኜ በቃ ለመጨረስ roughly ነበር ያየሁትና roughly አይቼው ራሱ በጣም ነበር የወደድኩት። ግርሞትን አብሶ ምን በሆንኳት አላመንኩም። በእርግጥ እስከዚህ ወልቂጤ እስክትደርሱ ድረስ እኔ ሰራታለሁ ብዬ አላመንኩም።
Script ኡን ተቀብዬ አንብቤ ቀኑ በዚህ ቀን ተቆርጧል፣ ያቺ deadline እስክትደርስ ድረስ ማለት ነው። እውነት አልመሰለኝም።
ለእኔ አዲስ ነው። ከዛ በቃ ይኖራል ብዬ አስቤ ያለውኝም ከዛ ደግሞ ከብዶኛል፣ ማለት እንደዚህ እንዲህ አይነት ነገሮች አሉ ወይ ምናምን ብዬ አስቤ ያለው። ከዛ ሌሎች ሀገሮችም እንደዚህ ሌሎች ሌላ ሌላ ታሪኮች ይኖራሉ ምናምን ብዬ አስቤ ያለው። ከዛ እውነት ስለመሆኑ በጣም ደጋግሜ ጠይቄ ያለውኝ ከሞጌ ጋም ስንገናኝ፣ ከአብርሽ ጋም ከተገናኘን በኋላ ምናምን።
በደስታ ነው የተቀበልኩት script ኡን ማለት ነው። ያው በኋላም የ rehearsal ጊዜ ስንገናኝ አብዛኛው crew በአንድም በሌላም ስራ የተገናኘን ሰዎች ስለሆንን አውቃቸዋለሁ። ሙሌ አብረን ሰርተናል። ከዚህ በፊት ቺኮሎጂ የሚል አንድ ፊልም አብረን ተጫውተናል። ስለዚህ ሙሌ በጣም አውቀዋለሁ። ስለዚህ አዲስ ነገር አልነበረም ምልሽ፣ በአንድም በሌላም ከሁሉም ጋር ተገናኝተናል እና ደስ የሚል ነበር። የመጀመሪያውን ቀን rehearsal ኡም ደስ የሚል ነበረ። የመጀመሪያ ቀን rehearsal በጣም ቆንጆ ነበረ። ሁላችንም ደስ ብሎናል። ተገናኝተን ስንናበብ ሰው ሁሉ ደስ ብሎ አንብቦ በደንብ ተዘጋጅቶ ስለመጣ ወደሚፈለገው ነገር በአጭር ጊዜና በቀላል እንደምንሄድ ያስታውቅ ነበረ። Character ከማግኘት አንጻር፣ ይህንና ይህን ከመሳሰሉት አንጻር ቆንጆ ነበር። የመጀመሪያ ቀን ደስ ነው የተቀበልኩት።
Script አጻጻፉን በጣም ወድጀዋለሁ። ማለት በቃ picture ይደረጋል ምናምን፣ ከእውነታው ውጪ ዝም ብሎ ሳነበው picture አደረገው ነበረ። ጉራጌ ምናምን የመጀመሪያ ነው እኔ ስመጣ ጉራጌ ሀገር እና በጣም picture አድርጌዋለሁ። Script አጻጻፉን በጣም ወድጀዋለሁ። ከዛ shock ያደረጉኝ ጉዳዮች አሉ፣ surprise ያደረጉኝ ጉዳዮች አሉ። ከዛ ደግሞ በመስማት ብቻ ማቃቸው ደግሞ አሉ፣ ያላየዋቸው ምልሽ ባህሉንም ምናምን እነሱን መጥቼ ስለማላቅ ቦታው ላይ መገኘት ለእኔ አንዱ ትልቅ ደስ የሚል ነገር ነው ምናምን እና ደስ ይለኛል። እኔ አሁን እንዲህ traditional ነገሮች ወይ ሀገራዊ ጉዳዮች ምናምን በጣም ደስ ይሉኛል ምናምን፣ ደስ ብሎኝ ነው ያነበብኩት።
ከዛሬ ሁልጊዜም ሁልጊዜም ቀጣይ ዓመትም ይሄን እሰራዋለሁ፣ ቀጣይ ዓመትም እሰራዋለሁ፣ ቀጣይ ዓመትም እሰራዋለሁ እያልኩኝ በጣም ብዙ ጊዜያቶች አልፈዋል የእውነት ለማውራት ማለት ነውና የዛሬ ዓመት ግን መስቀል ስመጣ ቀጣይ ዓመት እሰራዋለሁ አልኩኝ፣ በስነ ስርዓት ማለት ነው። የዛሬ ዓመት መስቀል ስመጣ ሲጀምር target ሊም የመጣሁት የነበረው location ኑን ለማስተካከል ምናምን በጣም ትልቁ እንትን ማለት እና የዛሬ ዓመት ስመጣ በጣም በእርግጠኛነት እሰራዋለሁ ብዬ መጣሁ። ግን በጣም የሚገርመው ምንም አይነት ነገሮች ሊያሰሩኝ የሚችሉ ምናምን ነገሮች ብዙ ነገሮች አልነበሩ። ግን ልቤ በጣም ሙሉ ነበርና በጣም ልቤን አመንኩት። እያንዳንዱን cast ሳይ በጣም ይገርመኛል። እግዚአብሔርን ምን ያህል እግዚአብሔር እንደረዳን ነው በደንብ እያየሁበት ነው።
አብዛኛውን ኮሜዲ ስለተጫወትኩ እንጂ እንዲህ አይነት character ኦች አልተጫወትኩም ማለት አይደለም።
ለምሳሌ የመድረክ ቲያትር ባልቻን ተጫውቻለሁ። ራሳቸውን ባልቻን እንዲያውም የዛኔ 27 28 ዓመቴ ነበር። ወደ ላይ ከፍ ብዬ ነው በጣም የተጫወትኩት እና እሳቸውን ተጫውቻለሁ። አሸንጌን ተጫውቻለሁ። ትንሽ serious serious የሆኑ ነገሮች ለመጫወት ሞክሬያለሁ እና የዋርጋ ግን ለየት የሚያደርገው አንደኛው እኔ በቅርበት ከማላቀው ባህል ውስጥ፣ ማለት በደንብ ጠልቄ የማላቀው ባህል ውስጥ ወስዶ የከተተኝ ገጸ ባህሪ ነው። Accent ኡ የተለየ ነው። Approach ኣቸው የተለየ ነው። ስለዚህ ያንን ባህል ቶሎ የመቀላቀልና ነገሩን የማግኘት ነገር ይፈትናል። ያው እንግዲህ ልምድሽ የሚጠቅመው character ኡን ቶሎ ለማግኘት ምናምን ካልሆነ በስተቀር እያንዳንዱ ተዋናይ ለእያንዳንዱ አዲስ script አዲስ አዲስ ነው እና እንደ አዲስ ሰው ነው ማየት ያለበት። እሱ ሲሆን ነገሩን ያቀለዋል። አይ አውቀዋለሁ ምናምን ብለሽ ከጀመርሽ ከባድ ነው። ስለዚህ seriously ነው ነገሩን ያየሁት። ስለዚህ በደንብ ለማየት ሞክሬያለሁ። ያው ከሞገስም ከዳይሬክተሩም ጋር በደንብ አውርተናል። እኔም የተሰማኝን እንዲህ ቢሆን እንደዚያ ቢሆን ተባብለን ተነጋግረናል። እዚህም ከመጣን በኋላ ያው በእያንዳንዱ ቀረጻ ላይ የሚረዱን ሰዎች የሚያካባቢውን ሰዎች ስለነበሩ፣ seriously እያንዳንዷን line ም ተቆጣጥረን እንሰራ ስለነበረ እሱ አግዞኛል። ያው በዙሪያ ያላችሁት ሰዎች ሁሉ እጃችሁ አለበት እና ያው በመዋጮ እንግዲህ ጥሩ ነው ብዬ አስባለሁ።
ሙሉን ሳገኛት የተገፋች ሴት፣ ከህብረተሰብ የተገለለች እናት፣ በፈራና ከማህበረሰቡ እንዳትደርስ ተገልላ የምትኖር አንድ ሌላ ተፈጥሮ አድርገው የሰሯት ሴት ናት እና የዛችን ሴት ህመም ባላወጣውም የአቅሜን እንድሰራ ስለሆንኩ ደስ ይለኛል።
ቄስ ማርቆስ ደህና ይመስላሉ፣ ቀና ሰው ይመስላሉ። ገለልተኛ የሆኑ ሰዎችን ሄደው የሚጠይቁ የሚያጽናኑ አይነት ሰው ናቸው ቄስ ማርቆስ። Dialogue ም መያዝ ይችላሉ። Dialogue ን ይዤ መግለጽ በምችለው መልኩ አንድ ቄስ በማውቀው አካባቢ መግለጽ በሚችለው መልኩ መግለጽ እችላለሁ። ግን አሁን ባለው ነገር ለመግለጽ ችግር ገጥሞኝ ነበር።
መኖር የማትችል ሴት አለች በሁሉም በአካባቢያችን ላይ እና ያችን ትደግፋለች፣ ታወጣለች ብዬ የሁሉንም ብሶት ታወጣለች ብዬ አስባለሁ። እውነት ግርሞትን እሆናታለሁ ወይ አለ አይደለ? እነሱ ዳይሬክተሩም ሁሉም እናንተ በምትፈልጉት ሁኔታ ግርሞትን አመጣታለሁ የሚለው ነገር በጣም አሳስቦኝ ነበር እና ከሁሉ ነገር ትምህርት እየወሰድኩ ነበር። ሁሉም ነገር እያስተማረኝ ነበር እና ደስ የሚል ነው። በቃ በጣም ደስ ብሎኝ ያሳለፍኩት ነው እና ደግሞ እንደ መጀመሪያም ስራ እንደዚህ አይነት እንትን ላይ መሳተፍ የራሱ ትልቅ ነገር ነው እና ሁሉም ነገር እያስተማረኝ ያለፈበት እንትን ነው ማለት ነው ሲል ነበር።
ከታጠቅ በላይ script ኡ based ያደረገበት ሁኔታ ያስፈራ ነበር፣ ያስፈራኝ ነበር። በጣም ከባድ story ነው። Specially ያነሳናቸው ሰዎች፣ የተጠቀምናቸው፣ story ውን ለመስራት የተጠቀምናቸው ሰዎች fiction ቢሆኑ አይከብድም ነበር፣ የደራሲው ሀሳብ ነው ብለን እናልፈው ነበር። ግን የምርም ያሉ ከመኖራቸውም በላይ ስንሰራም ሁሉ በመሀላችን ተገኝተው የነበሩ ሰዎች ናቸውና እነሱ ምን ይሰማቸው፣ specially ደግሞ እዚህ ከመጣው ሰዓት ጀምሮ ምን ይሰማቸዋል፣ እኛን እንደምን ይቆጥሩን ይሆን ምናምን የሚለው ነገር በጣም ያሰጋኝ ነበር። በጣም በጣም የሚገርም ጽሁፍ ነው። Documentary ሁሉ ይመስላል ብዬዋለሁ። ሞጂን documentary ነው ይሄ ስራ፣ data ዎች ተሰብስበዋል ምናምን ሁሉ ብለን መጀመሪያ ላይ አውርተን ነበረ ከሞጅ ጋር። እንደ ታጠቅ ምንም የተለየ ነገር የሚፈጥረው ነገር የለም። እንደ 27ኛ ፊልሜ ምናምን ብዬ ጥሩ ነበር። እንደ ታጠቅ ምንም የሚጨምረውና የሚቀንሰው ነገር እንትን የለም። ግን ትልቁ ነገር ከኔ ታላላቆች ከሆኑ actor ኦች ጋር ነው የሰራሁት። ሙሌ ሸዋ፣ ነቤዝም፣ ጋሼ crew ም ጥሩ ጥሩ ከሚባል cinematographer ጋር፣ ጥሩ ከሚባል አዘጋጅ ጋር ነው የሰራሁት። እሱ ነገሩ ለእኔ ትልቁ advantage ነው፣ ትልቁ ትምህርት ቤት ነው። ያን እድል መፈጠሩ ነው እንጂ እንደ character ታጠቅ ላይ የሚጨምረውና የሚቀንሰው ነገር የለም።
እኔ ተመችቶኛል። አዎ፣ እንደ ባለውም ገጸ ባህሪም ሞገስንም የተሳሳትኩኝ ቦታ እያስተካከለ እሱንም ማመስገን እፈልጋለሁ።
በቃ ያለውን ነገር እኔም እንደጠበቅኩት አልሆነም፣ ፈርቼ ነበረ። በቃ ፊልም ሲባል እኔ ራሴ በጣም ደነግጥ ነበር። እዚህ ጋር ካላችሁ ሰዎች ራሱ መስራቴ በጣም ለእኔ ልዩ ስሜት ይሰማኛል።
እኔ ያው ተማም ሆኜ ነው የሰራሁት። ስራው በጣም ነው ደስ አለኝ። ተማም የሚለው እንትን ከኔ ጋር እንዴት ነው የሚሄድልኝ ብዬ ነበር ስጋት። ብዙ ሰዎች ደግሞ እንደውም አንድ ቀን ስንሰራ፣ ምሽት ላይ ስንሰራ ተማም ተማም እያላችሁ ስትጠሩኝ ሌሎች ሊከታተሉ ነበር። እንዴ ተሻለ አትሉትም? ተሻለ አይደለም እንዴ ነው ያሏችሁ እኮ። አልረሳሁትም። ፊልም ስራ ከእድሜም አንጻር ከቆይታዬ አንጻር የፊልም ስራ ለእኔ አዲስ አይደለም። አልገባሁበትም ነበረ። ግን at the back ሆኜ፣ ከኋላ ሆኜ አያለሁ፣ እከታተላለሁ። ከእናንተ ከምትሰሩት የተወሰናችሁ ሰዎችን አውቃችኋለሁ ቴሌቪዥን ውስጥ። የእሱ ደግሞ በጣም እንትኑ volume ኡ የእሱ ይበልጥ ነበር። 17 ገጽ ነው የእሱ። የእኔ ስቆጥረው 8 ገጽ ነው። አሁን እዛ ወረቀት ላይ ያለ በሙሉ እሱ የሚጠጣ ይመስለኝ ነበር። እንዴት ነው የሚወጣው? እንዴት ሊወጣው ነው ብዬ ስለሱ ተረበሽኩኝ። ስለሱ አሁን የኔን ምን ስለማነብ ላስታውስ አላስታውስ የራሴ ጉዳይ፣ ግን እሱ እንዴት ሊወጣው ነው ብዬ ስለሱ ተጨነቅኩና ኧረ እባክህ ማለት ጀመርኩኝ። አንዳንድ ቀን ደግሞ ይቆጣኛል እሱ፣ እኔ አታስጠናኝም ምናምን እየተባባልን፣ ግን ማታ ጊዜ መብራት ባለ ቀን በቃ ተራ በተራ ጠይቀኝ ይለኛል። እንደመሆነ በቃ የእንትናን የግርሙትን ቃል እኔ አነበዋለሁ።
አሉ ልዩነቶች አሉ። ማለት energy ነው ዋናው። በቃ ማለት ማሰብ ነው ዋናው። እኔ እንደ ራሴ እንትን ገና የኢትዮጵያ ፊልምን ገና እያሳደግን እየሄድንበት እየለፋንበት ያለ ነው። እኛ ከሌሎቹ ከትልልቆቹ የተቀበልነው እንዳለ ሆኖ process ነው፣ ይሄ process ነው። ግን እስካሁን ከነበረው process የሆነ ከፍ ያለ process አለ እና ደስ ደስ ይላል፣ በጣም ደስ ይላል። የሆነ ነገር አሳርፈን የምናልፍበት ነው። የእውነቴን ነው። የሆነ ነገር አሳልፈን ነገ ምናልባት እኛ እንኳን ባንሆን የሆኑ አሁን የሚሰሩት production ላይ ያሉት crew ዎች እንኳን ባይሆኑ ነገ የሚመጡት ሀሳባቸውን ቁጭ እንዲያደርጓት የሚሆንበት process ነው አሁን ይሄ አሁን ያለንበት። እና በትክክል ይሄ ፊልም ለነገው የኢትዮጵያ ፊልም የሆነ አሻራ አለው።
ህሉ እያለች ነበረ፣ እንዴ እናንተ ሰዎች በቃ እኮ ጨረስን ልንሄድ ነው ምናምን፣ እና ሁሉም ሰው ጋር እንደዚህ አይነት ስሜት ነው ያለው። በቃ እኮ ጨረስን አለቀብን አይነት ስሜት ነው። ይሄን የፈጠረው ምንም የሚያሰለች boring የሆነ ነገር አልነበረም። ሌላው በጣም ያስደነቀኝና ደስ ያለኝ technical crew ን በጣም ማመስገን እፈልጋለሁ። ያው በኋላ ማታ ላይ እናወራለን ብዬ ነበር። እናንተ በእንዲህ አይነት መንገድ ቀደማችሁኝ። ግን ይሄ record የሚደረግ ስለሆነ እውነት ለታሪክ መቀመጥ አለበት። በጣም potential ያላቸው፣ በጣም disciplined የሆኑ እና የከሌ ስራ ነው እኔ አልሰራውም እሱ የከሌ ነው የማይሉ፣ ሁሉም ቦታ አቅማቸው ጉልበታቸው የፈቀደው ደግሞ በደስታና በፍቅር የሚያደርጉ ልጆች ናቸውና በዚህ አጋጣሚ ሁሉንም ልጆች ማመስገን እፈልጋለሁ። እውነቴ ነው፣ በጣም ማመስገን እፈልጋለሁ። አድካሚ ነው። ካሜራ፣ sound መስራት፣ setup መስራት በጣም ከባድ ነው። ደግሞ እንዳየሽው እቃው በጣም ከባባድ ነው። ያንን መጎተት፣ መግጠም፣ ማፍረስ በእያንዳንዱ የየዕለት ተግባር ነበርና ይህንን ያለ መሰልቸት ማድረግ መሰጠት ይጠይቃል፣ ለጉዳዩ መሰጠት ይጠይቃል። እና እኛ በእውነት እድለኞች ነን። እንግዲህ ያው እኔ እንግዲህ ከፍ እያልኩ እየመጣሁ ነው አይደል አሁን በእድሜ ምናምን፣ እና ይህን ማየቴ ለእኔ በጣም አስደሳች ነው። እና ነገ ደግሞ ምን ሊሆን እንደሚችል ጠቋሚ ነገር ነው እና በጣም የተደሰትኩበት crew ነው እና crew ን በዚህ አጋጣሚ ማመስገን እፈልጋለሁ። ሌላ makeup ኣችን፣ continuity man፣ props፣ ሁሉም ሴቶች ናቸው፣ ግን እንደ ወንድ ዕቃ ተሸክመው እንደ ወንድ ተራራ ወጥተው ወንዝ ወርደው ነው የሰሩትና እነሱን አለማመስገን በጣም ንፉግነት ይሆናል። እና በጣም ጥሩ ጊዜ ነበረን።
ከዛ ደግሞ ምን ቀለለን፣ ስራ የሚሆንም ተዋናይም አልነበረብንም። ሌላኛው ማለት ነው ቀላል የሆነብን ያ ነው። ስራ የሚሆን ተዋናይ አልነበረብንም። ሸዋ ያዘጋጅ ነበረ፣ ሙሉ ያዘጋጅ ነበረ። በደንብ በደንብ እንዲቀለል የሚሆነው ማለት ነው። ቤዚም ሁሉ ተዋናዮች በጠቅላላ ያዘጋጁም ጭምር ነበረ። ስለዚህ ያኛው በደንብ ቅልል እንዲለን አድርጓል። Directing ላይ ሞገስ የሆኑ ስህተቶችን ቢሰራ ማንም አንድ somebody ሊያወራው ይችል ነበር። ለምን ምናምን ብለን ግን ስናወራ ይሄ የሆነ የክብር የምናምን የምናምንም ደረጃም አይደለም፣ ስራ ነው። ስራው እንዴት ይመር ብቻ የሚለው ጉዳይ ነበር የሚያሳስበን እንደ crew እና ያ በጣም ረድቶናል። በደንብ እንደማመጥ ነበረ። ለመሰማማት ዝግጁ ነበርን፣ ለመታረም ዝግጁ ነበርን ሁላችንም ማለት ነው። እና ያኛው ረድቶናል፣ በደንብ ረድቶናል።
እንደዚህ አይነት crew ይኖራል ብዬም አላስብም ነበር። አለ አይደለ እኔ በአይምሮ የምስለው ነገር ነበረ፣ የቀረጻው ሁኔታ፣ የ acting ሁኔታ ምናምንና ሌላ ነገር ነው እዚህ ላይ የጠበቀኝ ሁሉ ነገር እና አሀ እንደዚህም አለ እንደዚህም አይነት ህይወት አለ ብዬ እንዳስብ ነው ያደረገኝ። ወደዚህ ህይወት ራሱ መቀላቀሌ ያለ አይደለ ወደዚህ ስራ መቀላቀሌ ራሱ አንድ አዲስ ነገር ነው።
ከመጣው በኋላ ያየኋቸው ነገሮች በጣም ቆንጆች ናቸው፣ ደስ የሚሉ ናቸው። እንኳን አላመለጡኝ እላለሁ።
የእውነት የማወራው ይሄ credit ምናምን የምወስደው ነገር የለም። እያንዳንዱ credit የእግዚአብሔር ነው። በእውነት በእውነት በጣም በሚገርም ሁኔታዎች ውስጥ ማለት ነው እያንዳንዱ ነገሮች መሰካካታቸው ምናምን በጣም ይገርመኛል። እና የሆነ time ኦች ላይ የሚሆን የሚሆን እስካይመስለኝ ድረስ በቃ በጣም ብዙ ነገሮች ድክም አድርገውኝ ነበረ የእውነት ማለት ነው። ከዛ ግን በራሱ ሰዓት እኔ ጨረስኩኝ ባለ ሰዓት ደግሞ ባልኩበት ሰዓት ደግሞ እግዚአብሔር ጀመረና እግዚአብሔር እያንዳንዱን ነገሮች ደግሞ ገጣጠማቸው። ይገርመኛል። አሁን ብዙ ነገሮችን ሳያቸው የምር ብዬዋለሁ ሙሌን በጣም ካንተ ጋር መስራት እፈልግ ነበር። የኮሜዲ ስራዎችህ በጣም አድናቂዎች ነኝ፣ tag ኦችህ በጣም ይገርሙኛል ምናምን ብዬ በጣም አወራዋለሁ።
የመጀመሪያ ቀን ያው ያልጠበቅነው ነው እዚህ ያልጠበቅነው ነው። እዚህ የጉራጌ እናቶች ክትፎ ሰርተው ቆጮ ጋግረው እንደ ሀገሩ ባህልና ወግ ነው የተቀበሉን። ጭፈራው በጣም የሚገርም ነበር አቀባበሉ። ያው እንዳልኩሽ ቅድም የስራ ኃላፊዎች ሁሉ በሚባል ደረጃ ተገኝተው እንኳን ደህና መጣችሁ አሉን። የማይረሳው ግጥም ደግሞ ያው የተሼ ነው። 6 ገጽ ግጥም በአቀባበል ስነ ስርዓቱ ላይ አነብ። ይሄ ታሪካዊ ታሪካዊ ታሪካዊ። አሁን ከግጥሙ ምንድነው ትዝ የሚልህ ብትይኝ ምንም ትዝ አይለኝም። አቀማመጡ ግን ትዝ ይለኛል። እንደዚህ ይቻላት።
ቤተሰብ ፍያድም ሽሬ ንዶ ወንድም ድርሻ እመ ዞፎዚያ ጎይተ ኦፕርሁዋ እዋልሁዋ ኪያ ባዘራት ባሻሪ ሰላም ዘአርመንያ።
አይ ተሼ ተሼ ናስቲ ናስቲ በእናትህ ናስቲ ተሼ ናስቲ እዚህ ጋር በእናትህ ይሄ ነው ወሳኝ ገጣሚ። አየሽው? ይኸው ተሼ
ስቅ ብዬ
እንደዛ ነው። 6 ገጽ አይደል?
16 ነበረ ግን
minus 10። በጣም ነው የምወድሽ። ተባረክ። አመሰግናለሁ ተሼ። እሺ።
አሚ ብያለሁ በቋንቋችን አሚ የተንቢ።
አቀባበሉ ደስ ይላል፣ ደስ ይላል አቀባበሉ። ጠጣ ነው ይሄን ክትፎ ጠጣሁት፣ እኔ ጠጣሁት።
ማህበረሰብን ያጋጠመ የሙጂን እህት በዚሁ አጋጣሚ እኛ እኮ እዚህ እንደሆነች ነው የምናውቀው። እኔ እንደውም እዚህ እንደሆነች ነው የማውቀው። በቃ ማድረግ ካለባት ነገር በላይ አርጋ ከኛ በላይ ተጨንቃ አብልታን አጠጥታን ፍላጎታችንን አሟልታ አኑራናለች። እና ማህበረሰቡን በሷ ልክ ነው ያየሁት። በቃ እናት መሬት መሬት የሆነች ሰው ነችና ማህበረሰቡም እንደዛ ነው። በቃ
የመጀመሪያ ነው እኔ ስመጣ ጉራጌ ሀገር።
እኛ ገጥሞን ደግሞ መስቀል በዓል እዚህ ነበርን፣ ስራውም ነበረን መሀል ላይም ስለነበረ ለኛ መስቀል በዓል ላይ ደግሞ በደንብ ተገናኘን ከማህበረሰቡ ጋር።
የኢትዮጵያ ዳር ድንበር ይቀናን ካርህን
አሜን። ሞገስ ደኖ የበሪ የበሪ ያንንካ ስሳይ አሁ በበጠበት ሁኤዲ ሂና ሁዋ በሰረና ሁኤዲ ያደስሱ አሁ ያደስ ባሶ።
ሳትሰለች ሌሊት ተነስታ ልጆቿን እንደምትመግብ ሆና የምንፈልገውን ነገር ልቧ ነግሯት ሰርታ የምታቀርብልንን ሰናይትን ጤናዋን ይስጣት፣ እድሜ ይስጣት፣ እጇ ይባረክ።
ሽቱም ተጠየቀ ረዳቴም በጣም ጎበዝ ናት። እሷም በጣም በጣም በእውነት ሙሉ credit ኡን እኔ መውሰድ የለብኝም። እሷም በጣም ምርጥ ልጅ ናት እና የእሷም የምሰራው ይጣፍጣል። ሁሌን ያልሰራውም እኮ ምናልባት እመጥንላት ይሆናል እንጂ እንደውም አብዛኛው ጊዜ እሷ ናት የምትሰራው እና በቃ እግዚአብሔር ረድቶን ነው። በቃ ይሄ ብቻ። እውነቱን ለመናገር መጀመሪያ ሰሞን ከብዶኛል። በዚህ ልክ አላሰብኩትም። አንዳንድ ነገሮችም ስላልነበሩ ያው የተዘጋ ቤት ውስጥ ስለገባን እንደምታውቁት ውሃ ምናምን ምናምን ስላልነበረ ትንሽ ከብዶኝ ነበር። አለ እየለመድኩት መጣሁ። ወደ ማለቂያው ደግሞ በጣም ጥሩ እየሆነልን ነበር፣ እግዚአብሔር ይመስገን። ያው ሄኖክ በተለይ ሲመጣ ሁሉን ነገር አሟላ ከእግዚአብሔር ጋር ያው ጥሩ ጊዜ ነበረ። ምንም ሆነ ምንም የስራ አድካሚነቱንም አየሁላችሁ የእናንተ ነው ማለት ሲኒማም ገብተን ሆነ ቤታችን ቁጭ ብለን በቲቪ ስናይ እንዲህ አይመስለንም። የእውነት በጣም አድካሚ ስራ መሆኑን አሁን አየሁ። ብዙ ጊዜ ምንድነው የሚባለው፣ ፈታ እያሉ እየተዝናኑ እኮ ነው የሚሰሩት ነበር የሚባለው። የአርቲስት ስራ ስራ ነው ብለን አናስበውም ነበር። አሁን ግን ድካማቸውን አየንላቸው።
አቮካዶ አለ ብላችሁ አጓጉታችሁኝ፣ ግን እሷን አለማግኘቴ ትንሽ ከፍቶኛል። እስካሁን አላገኘሁም።
ብዙ ሰው አንድ ላይ የሆነ ፈጠን ብለሽ መስተናገዱ አብርሽ ይቆም ነበር ነው የሆነ ነገር ያጣደፈሻል ቆም ብሎ ምናምን ሲያዝሽ፣ እኔ ደግሞ ስቸኩል እደነባበራለሁ። ተረጋግቼ ስሰራ ይሻለኛል እና በተለይ የሆነ አንዳንዴ እሱ ከቆመ ጭልፋውን ይዤ ጭልፋ እፈልጋለሁ።
እንደ production ካየሁት አንጻር አያለሁ፣ ዞር ብዬ ምናምን አያለሁኝ ምናምን። ቸሬም edit ሲያደርግ፣ edit ሊያደርግ ሲገለብጥ ምናምን ጥንቅቅ ሆኜ አያለሁ። ያው ethics ኡ ላይሆን ይችላል ምናምን፣ ግን ዝም ብሎ ሲገለብጥ እኔ ዝም ብዬ አያለሁ እና picture wise በጣም በጣም አምናለሁኝ። የሆነ ነገር expect አደርጋለሁኝ። ደስ የሚል ስሜት ይሰማኛል። ጤናማ ነው እስካሁን ያለው አስተሳሰቤ ምናምን። Audience ኡ ምንም ይጠብቅ ምንም ማወቅ ያለበት ጉዳይ አለ።
አሁን audience ከብዙ አንጻር ነው የሚያየው። ከ production አንጻር ብቻ ሳይሆን ከ story አንጻር፣ ከ acting አንጻር ብዙ ነገር ምናምን ነው። ግን በእንደዛ አይነት ነገሮች ችግር አለ ብዬ አላምንም። ችግር አለ ብዬ አላምንም። አናቅም እንትን የሚለውን ግን የሆነ issue ተነስቷል። በቃ ቢዋጥልንም ባይዋጥልንም ሀቅ ነው፣ ሀቅ ነው። ከዛ ፍቅር ሁሉን ይገዛል ማለት ከፍቅር ጋር ከእግዚአብሔር ጋር፣ ፍቅር ያው እግዚአብሔር ስለሆነ ከመልካም ሀሳብ ጋር ማንም ሰው መታገል አይችልም። ባህልም ቢሆን አስተሳሰብም ቢሆን ከፍቅር ጋርና ደስ ከሚል ነገር ጋር ማንም ሰው መጋጨት አይችልም። So በጣም ብዙ ነገር እንዳለን ነው እኔ expect የማደርገው። አሁን አገራችን በጣም ብዙ ችግር አለብን ማለት ያላወጣ ናቸው። So ደስ የሚል ነገር ደስ የሚል ነገር ደስ ይላል። በቃ ማለት ደስ ለሚል ነገር መታገል በቃ ያሸንፋል። እሱ ግልጽ ነው እና አሉ ተሰሚነት ያላቸው ሰዎች አሉ እዚህ ፊልም ላይ። እሱ እንኳን ባይሆን ሀሳብ ተሰሚ ነው። በቃ ማለት ንጹህ ሀሳብ፣ የእውነት የፍቅር ሀሳብ ተሰሚ ነው። So expect የማደርገው ነገር አለ እኔ ወጥቶ ነው ማየት፣ ወጥቶ የምናገኘው ነው የሚሆነው እና ግን በቃ የሚያሸንፍ ሀሳብ ነው። የሚያሸንፍ ሀሳብ አለው። ደስ ይላል። እንደ production፣ እንደ movie የሆነ movie የሚመስሉ scene ኦች አሉ። በጣም scene ኦች አሉ። በቃ cinematic ነገሮች አሉ። በቃ እግዚአብሔር ይጨመርበት።
በእውነት ቀንም ሌሊትም ያለመሰልቸት በጣም በፍቅር በጣም devoted ሆነን የሰራ ነውና እኔ አንድ ትልቅ ነገር እጠብቃለሁ። ከሰራኋቸውና ከምጠቅሳቸው ስራዎቼ መካከል አንዱ ይሆናል ብዬ አስባለሁ። ከሚጠቀስ profile ኤ ውስጥ ከሚቀመጡ ስራዎች መካከል አንዱ ይሆናል ብዬ እጠብቃለሁ።
ይሄ ፈረስ ሳይታጠብ እንዳይቀላቀል።
እንግዲህ ውሳኔያችን ይሄ ነው።
ከህንፃ፣ በጣም luxury ከሆነ መኪና ከምናምን ወጥቶ የሀገሩን natural የሆነውን ነገር የሚያገኝበት፣ እስከ ዛሬ ደግሞ ማንም ደፍሮ ያልሰራውን area ነው ደፍረን የሰራነው እና አንድ ትልቅ ነገር እጠብቃለሁ። በእውነት ትልቅ ነገር እጠብቃለሁ። እንግዲህ እኛ ተጫውተናል፣ technical crew ም ቀርጸዋል። አሁን የቸሬ ነው የሚቀጥለው። እንግዲህ እግዚአብሔር ይርዳው። ደሱ ነው የምጠብቀው።
ብዙ ነገር ነው የምጠብቀው። በመጠበቅ ደረጃ እንኳን እጠብቃለሁ። እኛ አልቅሰናል፣ እኛ እሾህ ወግቶናል፣ ተጉዘናል፣ ደክሞናል፣ ዝለናል ምናምን ነው። እኛ ማድረግ የምንችለውን ነገር በደንብ አድርገናል። አሁን audience ሲወጣ ሳይሆን ሀሳቡ ማድረግ ያለብን ስላደረግን ያጎደልነው ነገር የለም። አእምሯችን ውስጥ እርግጥ ነው እስካሁን ጽሁፍን የሚበልጥ ፊልም የለም ይባላል። ጽሁፍን የሚበልጥ የወረደ ነገር የለም። ግን በሀሳብ ደረጃ at least የሆነ ያክል ቀርበናል ብዬ አስባለሁ። ካነሳነውም issue አንጻር፣ ቦታውም የመጣንበት ቦታም ከሚያሰራን ሁኔታ አንጻር ቀርበናል። Visualize ያደረገውን mood ለመስራት ቀርበናል ብዬ አስባለሁ እና ጥሩ የሆነ ቆንጆ ብዙ ጭብጨባ እጠብቃለሁ። ጭብጨባ ደግሞ ለእኛ አቅማችን ነው፣ power ኣችን ነው፣ አሪፍ ነው እንባላለን እና ጥሩ ነገር እጠብቃለሁ እንደ ማህበረሰቡ። እዚህ ደግሞ እንዳሉት ደግሞ እንግዲህ ወይ ሰላማዊ ሰልፍ ወይ ደግሞ ምስጋና እጠብቃለሁ።
ደስ ይላል። በቃ እኔ በጣም ደስተኛ ነኝ። በጣም እና እርፍ ነው ያልኩት። እኔ እርፍ ብዬ በቃ ደስ ብሎኝ እየተጫወቅኩ እየሰራው surprise እየሆንኩ ምናምን የሰዎቹ ይሄ ደግሞ ጩጬ ያለ በጣም የነገ ተስፋ፣ ይሄኛው ደግሞ ቅድም አባቱን ነው ሸዋ ና ና ደግሞ አንተ እኩያ እኩያችንን ነው የምንስበው ሸዋ ና ይሄው ይሄ ደግሞ የኔ እኩያ፣ ይሄም ደስ የሚል ልጅ ነው በጣም። በቃ ትልቅ ቦታ እንጠብቀዋለን። ደስ ደስ ይላል ብቻ በቃ ሁሉም ነገር ደስ ይላል። መጥፎ ነገሮችም በጥሩ ተመልሰዋል ምናምን።
ደስ ይላል። ብቻ እግዚአብሔር ይመስገን ደስ ይላል። በቃ እንትና በጣም ደስ ትላለች፣ ሰኒ በጣም ደስ ትላለች፣ አክስታችሁን በጣም ደስ ትላለች። ምንም በቃ ያረፍንበት ምናምን safe ነው። በቃ ደስ ይላል። ብቻ ደስ ይላል። እንዳልኩት እንደ ፕሮፓጋንዳ እንዳይሆን ነው። እሺ፣ እንደዚህ ብዙ ጊዜ ሲወራ ሁሉም አሁን እንዲትን ጥሩ ነው ምናምን እንደሚባለው አይደለም። የእውነት ደስ ስለሚል ነው። የእውነት ደስ ስለሚል ያጣናቸው scene ኦች ያናድዱኛል፣ ያናድዱኛል ማለት አያጎሉብንም ምናምን ያናድዱኛል። በሆኑ ነገሮች ምክንያት፣ በሰው ኃይል ምክንያት ምናምን፣ እንዳሰብነው ባለመሆኑ ምክንያት ምናምን miss የተደረጉ scene ኦች እነሱ ይናፍቁኛል። ነገ የሚስተካከሉ ናቸው። ከሞጌ ጋርም ስናወራ አንዳንዴ ዝም ብለን ለመስራት ብለን ከምንሰራው ሌላ ሰው በአግባቡ ቢሰራቸው ይሻላል ስላለ፣ ስላሳመነኝ፣ መኖር ስላለበት ብቻ ሳይሆን በአግባቡ መሰራት።
ከያብም ጋር፣ መትዬ ከአንቺም ጋር፣ ከአብርሽም ጋር የማወራው እሱን ነበረ። የማይሆኑ ነገሮች ምንም ልታደርጊያቸው አትችይም። ለምሳሌ ሰው የለም፣ ስለዚህ እንዴት ነው shape የማደርገው የሚለውን በደንብ ማሰብ አለብሽ። እንደዛ ቅድም ሙሌ እንዳለኝ ማለት ነው። በጣም የምወደው scene አለ፣ እንዳለው የሚያጎልብን ነገር የለም፣ ግን በጣም የሚጨምርልን ነገር ነበር። ብንነካው ግን ሰዎችም እንዳይነኩት አድርገን ነክተነው ወይ አልሰራ ነው ወይ ደግሞ አልተው ነው፣ ንክትክት አድርገን ብንተወው ሌላውም ሰው እንዳይሰራው አረግ ነው፣ እኛም የተሻለ አድርገን አልሰራ ነው፣ ይባክናል። ስለዚህ ወይ እኛ ነገ እድሉ ደርሶን ባሰብነው ልክ ቆንጆ አድርገን መስራት፣ ወይ ደግሞ ሌሎች መጥተው እኛ ባሰብነው ልክ ቆንጆ አድርገው ቢሰሩት ይሻላል ወደሚል እንትን ውስጥ ትመጫለሽ፣ ውሳኔ ውስጥ። እና እንዲህ እንዲህ ይኖራሉ በደንብ ተጎድቷል ብለሽ የምታስቢያቸው አሉ። ከዛ ደግሞ ከዚህኛው ያኛው ይሻል ነበር ብለሽ የምታስቢያቸው አሉ። ግን finally ግን ልኩ ግን ይሄ ነው። ልኩ ምልሽ በቃ ውሳኔ ልኩ ውሳኔ ግን ይሄ ነበረ።
የሆኑ ነገሮች የሚናፍቁኝ scene ኦች ነበሩ። እነሱ ነገሮች ምናምን ትንሽ ነገሮች፣ ትንሽ scene ኦች ናቸው። እነሱ ይናፍቁኛል ምናምን፣ ቢኖሩ ደስ ይለኝ ነበር። ጥሩ ብቻ አይደለም፣ አሁን የሆነ እንትንም ስላለ ነው። እሺ፣ ይሄ ደግሞ እንዳይቆረጥ እኔ ለብቻ እሰራዋለሁ ካለበስ ከቆረጣችሁት እነዛም ነገሮች አሉ። በቃ እግዚአብሔር ይባርካችሁ፣ እግዚአብሔር ሀሳባችሁን ይሙላላችሁ፣ ይሙላልን። ይሄ የኛ ስራ ስለሆነ ትልቅ ቦታ ጠብቃችኋለሁ። ደስ ብሎኛል ስላወቅኳችሁ። ወዳችኋለሁ፣ ወዳችኋለሁ፣ ወዳችኋለሁ።
ነገር ማድረግ አይቻልም። የእውነት እግዚአብሔር በጣም ይገርመኛል። Schedule በያዝነው ቀን ነው የጨረስነው፣ በያዝነው ቀን ነው የመጣ ነው ምናምን እና እንዴት ይሆናል? ጄኔሬተር ከየትና የት ያለ መኪና እየገፋሽ እየመጣሽ በእንደዚህ አይነት ውጣ ውረዶች ውስጥ መስራት በጣም የሚገርም ነው እና በጣም እናመሰግናችኋለን። ከኛ ጋር ስለተመሳሰላችሁ፣ actor ኦቻችን ከኛ ጋር ስለተመሳሰላችሁ በጣም እናመሰግናለን። ስራ ስላልሆናችሁብን፣ ስላላደከማችሁ የእውነት በጣም እናመሰግናለን። Crew ዎችን በደንብ በፍቅር ስለሰራችሁልን፣ በፍቅር ስለሮጣችሁ በደንብ እናመሰግናለን። እንዳልኩት ደግሜ እላለሁ መቲና አብርሼ በጣም እናመሰግናለን። ከዛ ውጪ ቅድምም ተብሏል። ምናልባት ብዙ ጊዜ ማፈር ሳይሆን ፊት ለፊት ብዙ ጊዜ ላያት እንትን ስለሚለኝ ነው፣ ስለሚያደክመኝ ነው። ሰኒዬ በብዙ ሂደቶች ውስጥ ከትላንትና ጀምሮ እኔን እዚህ ጋር ለማምጣት የሄደችው ጉዞ በጣም ኃይለኛ ነውና አመሰግናለሁ።
አሜን። አመሰግናለሁ። ደስ ስላላችሁ እኔም ደስ ብሎኛል።
እንወድሻለን ማርያም፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
እኔም እወዳችኋለሁ ሁላችሁንም።
በጣም ችላናለች ማርያም።
በጣም።
ትልቅ credit ያላት እሷ ናት። ከኛ ውስጥ ማርያም ከኛ ውስጥ እሷ ናት ያላት።
ደስ ስላላችሁ ደስ።